ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ናሁ ስፖርት ከአምቦሎ ጆጎች ዝግጅታችን ተጀመረ። የዛሬዎቹ እንግዶቻችን ለየት ለየት ያሉ ናቸው። ምናልባትም በኢትዮጵያ እግር ኳስ ታሪክ እጅግ በጣም ከፍተኛ አስተዋጽኦ ከነበሯቸው መካከል ነው በዛሬው ቆይታችን ስቱዲዮ ይዘናቸው ብቅ ያልነው። እንግዲህ እግር ኳስን ካቆሙ በኋላ የነበረውን ሂደት፣ በእግር ኳስ ሕይወታቸው ደግሞ የነበረውን የአብሮ አደግ ጓደኝነታቸውን፣ ሌሎችንም ጉዳዮች እያነሳን ቆይታ እናደርጋለን። እጅግ አድርገን እናመሰግናለን አብራችሁን ስለምትሆኑ። እስቲ ራሳቸውን ያስተዋውቁልን እና ከዛ እንጀምር መነሻችንን።
Okay፣ እኔ ሲሳይ ደምሴ እባላለሁ።
አሉላ ግርማ እባላለሁ።
ሙሉ አለም ጥላሁን ባይሉ ቀር።
ገና ስንገባ ተመልካቻችን ካሜራማኑ በኃይሉ እያለ ሲጠራው ስለነበረ ይሄን ያነሳ ነው። ለማንኛውም የእግር ኳስ ሕይወት እንግዲህ ብዙ ገጠመኞች አሉት። በእግር ኳስ ሕይወታችሁ እንግዲህ የተለያዩ ገጠመኞች ይኖሯቸዋል። ከእሱ መነሻ እናድርግ። አብራችሁን ያደጋችሁት፣ አብራችሁን የተጫወታችሁት እሱን እናንሳ እስቲ። ከሲስ እንጀምር አይደል?
እድገታችን እንኳን የተለያየ አካባቢ ነው፣ ግን ተመሳሳይ generation ላይ ነው ብዙዎቻችን ያው የተገናኘነው። ከአሉቲ ጋር ብዙ ጊዜ ተቃራኒ ሆነን ነው ስንጫወት የነበር ነው በተለያየ ክለብ። ከሙሌ ጋር ግን አንድ ላይ ሁለት ክለብ ተጫውተናል። ጥሩም ጊዜ አሳልፈናል እና በዛም ደግሞ አሪፍ ጊዜ በማሳለፋችን አሁንም ድረስ ጓደኝነታችን አለ ማለት ነው።
ያው ሲስ እንዳለችው ነው። በጨዋታ ወቅት ላይ ያው ከሲስ ጋር ብዙን ጊዜ ተቃራኒ ሆነን ተገናኝተናል። ከሙሌ ጋር ግን ከፕሮጀክት ጀምሮ ከአዲስ አበባ ምርጥ አብረን አዲስ አበባን ምርጥ ወክለን ናዝሬት ላይ ተጫውተናል። ከዛ ጊዜ ጀምሮ አንድ ላይ ነበርን። እንደገና እኔ ወደ ኪራይ ቤት በነበረው ሂደት ላይ እኔ ወደ ኪራይ ቤት ስገባ ሙሌ ደግሞ ወደ መድን ገባ። ያኔን የተለያየ ነው እንጂ በልጅነት በነበረን ጊዜ ላይ አብረን እንደውም አጥቂ ሆነን ነበር የምንጫወተው እና ከዛ በኋላ ተቃራኒ ሆነን ብዙን ጊዜ በኢትዮጵያ ፕሪሚየር ሊግ ተገናኝተናል። ይሄኔ ነበር።
አሉሊም ሲስም ገልጸውታል። በብዛት ከሲስ ጋር በኢትዮጵያ ቡናና መከላከያ አንድ ላይ ተጫውተናል። አሪፍ ጊዜዎች አሳልፈናል። እስካሁንም ጓደኝነታችን እንደ family ተቀራርበን ያለ ነው። ከአሉሊ ጋርም እንደዛው ከፕሮጀክት ጀምሮ ነው። ፕሮጀክት under 15 ስንጫወት እኔ የማደንቀው አጥቂ ነበር። የሚገርም በጣም በጣም አሪፍ striker ነው።
አሉላ እንዴ ማን የመለሰው ታዲያ ወደኋላ?
እኔ ግራ ነው የገባኝ። አሪፍ striker ነበር በጣም ማለት ነው። ከዛ በኋላ ያው እሱ ኪራይ ቤት እኔ መድን ገባና ተለያየን። ከዛ በኋላ በተቃራኒ ነው የተገናኘ ነው። የሆነ ጊዜ national team እስክንገናኝ አንድ ላይ እስክንሄድ ድረስ እንጂ በተቃራኒ እንጂ አሪፍ የምለው striker አንደኛ ለእኔ በዛ እድሜ እሱ ነበር።
እንዴ አሉ ማን የመለሰ ታዲያ?
ያ ሚቾ ነው። በእርግጥ ኪራይ ቤት ስንገባ ውድድር ስለማያወዳደር አብዛኛው ተጫዋች ሁሉም ቦታ እንዲጫወት ይደረግ ነበረ እና defense ኡንም እሞክረው ነበረ። Midfield ም ብዙን ጊዜ ተጫውቻለሁ። Winger ላይ የምጫወት ነበር። ግን ሙሌ እንዳለው ዋናው ቦታ striker ነበር። ኪራይ ቤትም ሆኜ በ striker ነበር የምጫወተው። በኋላ ላይ ያው ወደ ጊዮርጊስ ዋናው ቡድን ስንመጣ በሰዓቱ ክፍተት የነበረው በቀኝ full back ላይ ነበረ። ከዛ በኋላ በዛች ጨዋታ ነው ግባና ያን ቦታ ሸፍን ተባልኩኝ። በዛው ሸፈንኩኝ፣ በዛው ቀጠልኩና አንዳንዴም ወደ መሀል ሄድ ምናልባት ጊዮርጊስ ከገባው በኋላ striker ሆኜ ነው እንጂ ያልተጫወትኩት ሌላውን ቦታ ተጫውቻለሁ። እና ያው ሚቾ ነው ወደኋላ መልሶ በቀኝ full back እንድጫወት ያደርገኝ እንጂ የመጀመሪያው መነሻ ሙሌ እንዳለው striker ነው።
ምን ገጠመኝ ታስታውሳለህ ሲስኮይ? ከእነሱ ጋር በነበረ ቆይታ እንግዲህ በጣም ሜዳ ላይ ብዙ ነገሮች ይፈጠራሉ። ተቃራኒ ስትሆን፣ አንድ ላይ አንድ ቡድን ስትሆን ብዙ ነገሮች ይኖራሉ።
እንደውም ተመሳሳይ ሆንብኝና ካሉሊ ጋር የኔም ትውስታ መጥቶ ነው። ምክንያቱም እኔም ሳድግ በ midfield ነበረ፣ ቅዱስ ጊዮርጊስ ውስጥ midfield ነበር B ላይ ምናምን የምጫወተው እና በዛ ጊዜ እኔ ያሳደገኝ ሚስተር ሃንስ የሚባል ከሆላንድ የመጣ አሰልጣኝ ነበርና አጋጣሚ ሆኖ አላቅም፣ ለምን እንደሆነ አላቅም፣ ከ B የሚያድግ ሰው ብዙ ጊዜ
የተሰጠው ቦታ ነው የሚሄደው።
አዎ፣ አትመርጥም። መጫወቱ ላይ focus ስለምታደርግ የሚሰጡን ቦታ ትቀበላለህ። በዛ ላይ success ከሆንክ ያንን ቦታ ይዘህ ነው የምትቀጥለው እና የአሉሊም እንደዛ ሆነብኝ። ግን አሉሊ አቅም እንዳላት በተለያየ ቦታ ማሳየታለች። እኔም ከዛ ወጥቼ midfield ተጫውቻለሁ። ከዛ በኋላ ወደ መጨረሻ ላይ እንደገና ተመላላሽ፣ ከዛ stopper፣ ከዛ ደግሞ central defense። እኔና አሉሊ ተመሳሰለብኝና እሱን አላቅም ለምን እንደሆነ አላቅም። Junior ሰዎች አሁን ሲያድጉ ይዘውት በመጡት ነገር እንዳይሄዱ የሚያደርጋቸው አሰልጣኞች ለምን እንደሆነ አላቅም። ያችን ቦታ ነው ምናልባት risk avoid ለማድረግ ከሆነ አላቅም እና ተመሳስሎብኝ ይሄን አስታውሼ ነው።
ሙሌ ሲጀምርም አጥቂ ላይ ነው የጀመርከው?
እኔ ስጀምርም በአጥቂ ነበር የጀመርኩት። Even ቁጥር ራሱ ፕሮጀክት 18 ቁጥር ነበር የማደርገው። ያው ከኳሱ እንትን መጨረሻ አካባቢ ወደ ወልዋሎ 11 ቁጥር አረኩ እንጂ በ18 ቁጥር ነው የጨረስኩት። ፊት ላይም ነው የተጫወትኩት እስከ መጨረሻው። እንደዛ የተቀየረ ነገር የለም እኔ ላይ።
ምክንያት አለ 18 የምታደርግበት?
ይሄ በቃ ፕሮጀክት አገኘሁትና ቁጥሩ ሰጡኝ። እዛ በዛ ልታወቅ ብዬ በዛው ይዤ ሄድኩኝ እንጂ ምንም የተለየ ምክንያት የለውም። መጨረሻ ላይ 11 ቁጥር አረኩ። ግን እኔ የቁጥር ችግር የለብኝም፣ ብትሰጠኝ አደርጋለሁ። ግን የ18 የታወቅኩበት ስለሆነ በዛው ቀጠልኩኝ።
ማለትስ?
እኔ ያው እንግዲህ ካደኩ ጀምሮ፣ ልክ ነህ፣ ካደኩ ጀምሮ 6 ቁጥር ነው እዛ ያደረኩትና ምናልባት ይሄን ፈልጌ አይደለም፣ ያው እኛ የምናማርጥበትም እድሉም የለንም እና የተሰጠኝን አረኩኝ። በዛው ትለምጀዋለሽ ቁጥር። ከዛ በኋላ ብሔራዊ ቡድንም እሱም ማድረግ ጀመርኩኝ። እንደውም ማረሰው የሆነ ጊዜ ላይ የቁጥር ክርክር መጣ እና እኔ እሱን ካልሆነ አልለብስም አልኩኝ። አንደኛውም ልጅ እንደዛ አለ። ያው ስም መጥቀስ ስለማያስፈልግ ነው። ከዛ በኋላ ይሄ የ seniority የሚባል ነገር በኋላ በዛ እንትን አለና እኔ ያረኩትና ምን መሰለ፣ አንዳንዴ ቁጥር አንዴ ከያዝከው በኋላ እንደ ራስ ታየዋለህ። አሁን እኔ ሌላ ቁጥር ልበስ ብትለኝ ብዙም ደስ አይለኝም፣ ግን በሌላ አገናኝቸው ምናምን አይደለም። በቃ ለምጄዋለሁ ቁጥሩንና ወይ ሌላ ቁጥር ሳረግ የሆነ ያነስኩኝ ወይ የሆነ እንትን ይሰማኛል። እና ከዛ አንጻር 6 ቁጥርን ምክንያቱም ኖሮኝ ሳይሆን አንዳንዷም በቤተ ክርስቲያን ይወስደዋል። አሁን እንደዛ እንደዛ የሚወስድ አለ። ግን እኔ አሁን አርሴማ ስለሆነች ብዬ አይደለም ያረኩት። ግን ካረኩት በኋላ ቁጥሩ already ከኔ ጋር አይምሮ ጋር እንትን አለ።
አይምሮ ጋር ሲስኮ የሆነ ፎቶ አይቼ ነበረ ከካሳዬ አረጌ ጋር በልጅነት የተነሳው አይደል? እሷን ፎቶ አስታውሰኝ ሙሌ፣ እሷን ፎቶ አይታታል?
አዎ፣ ከካሳዬ ጋር የተነሳ አይቼዋለሁ። አሪፍ ማስታወሻ ነው በጣም።
ብዙ አለኝ እንደዚህ አይነት አጋጣሚ።
ለሰፈር እኮ ታኬታ፣ ለዛ ሰፈር ታኬታ።
አይ በሸራ ነው።
በሸራ ነው።
በሸራ ነው።
አሪፉ ሸራ የሲስ።
ታኬታ ከተባለ አንበሳ ነው። አንበሳ ታኬታ ነው። እሱም የሀብታም ልጅ ከሆንክ ነው።
ሲስኮ ግን 12 ቁጥር ነው የምታደርገው አይደል?
12 ማድረግ የጀመርኩት ከቡና በኋላ ነው። ከዛ በፊት ከ B ስታድግ ቁጥር አትመርጥም፣ የመምረጥ ስልጣኑም የለህም። ሰው ሲወጣ የጎደለውን ሰውዬ ቁጥር አድርገህ ነው የምትቀጥለው ወደ best ወደ መሆኑ እስከምትመጣ ድረስ ማለት ነው። እና በዛ ሂደት ውስጥ አልፍ ያለው ኤልፓም ሲሄድ ኒያላም ሲሄድ 8 ቁጥር ምናምን አድርጌ ያለው፣ ግን ቡና ከገባው በኋላ ግሩም ስዩም ወጣና 12 ቁጥር free ስለነበረ እኔ 12 ቁጥር ነው አደረግኩ። ከዛ በኋላ ደግሞ 12 ቁጥር አድርጌ ሲሄድ በዛ ሂደት ውስጥ በሁለተኛው ዓመት ላይ I think ህዳር 12 ይመስለኛል 3 ጎል አገባው፣ ሃትሪክ ሰራውበት እና ቁጥሩና ቀኑ ተገጣጠመ። Plus ደግሞ እኔ የተወለድኩበት ወር ጥር 12 ነው። ከዛ በኋላ ለ12 ቁጥር ልዩ ፍቅር ኖረኝ ማለት ነው። ሌላ ነገር የለውም። ግን የተወለድኩበት ቀንም ነው።
አዎ፣ የካሳዬን ንገረኝ። ያቺ በሸራ ያለችው ሙሌ ሸራ አድርገህ ታውቃለህ ስትጫወት?
ለሰርጌ ሁላ እሱን ያረኩ ነው የመሰለኝ። ለሰርጌ ሁላ እሱን ያረኩ ነው የመሰለኝ። እንደ ሸራ ነው እኮ ያሳደገን እኮ በሸራ ነው ያደገው። ሸራ ጫማ ግድ ነው።
ሸራ እኮ ከባዶ እግር ቀጥሎ ነው ሸራ ያው።
ግን አንተ አሁን ጭርተራ ስለሆንክ ምናልባት ፎዴ የማግኘት እንትኑ አሁን ብዙ ትጥቅ ነበረው ፕሮጀክት እያለን።
ታኬታው
ኦ፣ እሱ ነው የሚያከፋፍለው አምጥቶ።
አሁን ታኬታውን ከባድ ነው ማለት አለ ብዙ ታኬታዎች አሮጌ እኛ አካባቢ ስለሚሸጡ ማድረግ እንትኑ አለ። ግን ጓደኛ ካላረገ ብቻህን ማድረግ ትርጉም የለውም። ለታኬታ የሚሆን pass ካላረገልህ አንተ ማድረጉ ትርጉም ስለሌለ ለመመሳሰል ሸራ ነው እንጂ የምታደርገው።
አውልቀ ታኬታውን ካረገ አንችለውም ሊሉም ይችላሉ።
አይግባ ይለዋል።
ታኬታውን አውልቆ ይግባ ይባላል።
ግን normal አይቻልም። በፕሮጀክት ውድድር ላይ ታኬታ አይቻልም ነበር።
Normally ፕሮጀክት ብቻ ሳይሆን C ም ሸራ ነው የሚፈቀደው። C ላይ C ላይ ግን አሁን
ሳር ነው የሚሄደው፣ ሸራ ነው ግን ህጉን ማን እንደሚያወጣው ስታስበው እኮ በጣም እኮ የሚያስጨንቅ ነገር ነው። ስታስበው ሳር ነው ግን የምታደርገው ልሙጥ ሸራ ነው።
ይሄ ጥቁር ሆኖ የሚሰጠው በፕሮጀክት አስታውሷል።
EFF ብለው ጽፈው።
FF ብሎ።
C ላይ ሸራ ነው የምታደርገው። ግን እኔ በዛ ወቅት ፕሮጀክት ነበርኩኝ። ኤልያስ ፕሮጀክት የሚባል ፕሮጀክት አለ። እኔ ከልጅነት ጀምሮ እዛ ግቢ ውስጥ ነው ያደግኩት እና ብዙ ልጆችም ወጥተውበታል። እና በዛ አጋጣሚ ያ ፕሮጀክት በዛ ጊዜ ላይ በጣም popular ነበረ። ብዙ ሰዎች ይመጣሉ፣ ታዋቂ ሰዎች ይጋበዛሉ፣ ስፖርተኞች፣ አርቲስቶች፣ ጋዜጠኞች፣ ሯጮች ይጋበዙና ልምድ share ያደርጉናል በዛ ጊዜ። ከነዛ ውስጥ አንዱ በዛ ጊዜ የመጣው ካሳዬ ነበረ። ካሳዬ በዛን ወቅት የቡና ተጫዋች ነበር እና እንግዶች ሲመጡ ፎቶ እንነሳለን አብረን፣ experience ኣቸውንም share ያደርጉናል። ከዛም training ማሰራት ካለባቸው ያሰሩናል። አብረው ይጫወቱና የእኛንም ደግሞ target ምን እንደሆነ ምን ማድረግ እንዳለብን ነግረውን ይሄዳሉ። እና በዚህ አጋጣሚ ያ ፕሮጀክት አሁን ላይ የለም። ኤልያስም ተሰዶ አሜሪካ ነው ያለው። በዚህ አጋጣሚ ሁሉንም ሰዎች ማመስገን እፈልጋለሁ። እና ያ ፕሮጀክት ግን አሁን ቢኖር ብዙ ሰው ይወጣበት ነበር። ራዕዩም ሰፊ ነበር።
በተጫዋችነት ዘመናችሁ በጣም ከምታስታውሷቸው ሰዎች መካከል እስቲ አንሱልኝ። ባለፈው እንደዚሁ ሳሚ ልምሻን እዚህ አንስተን ነበረ። በጣም አስገራሚ የሚባለው ተጫዋች እናንተ ማን ነበር?
በምን መልኩ?
በማንኛውም መልኩ።
በችሎታም በጨዋታም በምን።
የተለያዩ ሰዎች አሉ ማለት በኳስ ስታሳልፍ አይደል? የተለያየ ክለብም ተጫውተናል። የተለያዩ ሰዎች ታገኛለህ። በቀልድም አሁን እነ ቢኒያም ግስላ በቃ ትቀልደዋለህ፣ ይቀልድሃል ምናምን።
እሱ ፈልገዋለሁ ብለዋል። በግልጽ ልንገርህ፣
ሳሚ ስላለችው
ሳሚ ብሏል። ሳሚ አስከተከታችሁ ብሏል። እሱ ፈልጋለሁ ብሏል።
አይ ያው እንደ friend ብዙ ሆነን ስንቆይ ያው ሳቅ ጨዋታ፣ ቀልድ ምናምን ነው ብዙ ነው የሚኖረው።
የሚመጡ ነገሮች አሉ።
ማለት ረጅሙን ጊዜ በቁም ነገር ስለማታሳልፍ እየተቀላለድክ ምናምን ምናምን ሲሳይ ብዙ ሊያስታውስ ይችላል። ለምን ብዙ ቀልዶች ከዛው ነው ይነግረኛል። እንዲህ ብለህ የሆነ ጊዜ ምናምን ይለኛል። እኔ እንዲሁም ብዙዎቹን እንትን ብያቸዋለሁ እና ካስታወሰ እንጂ።
እሱ ይጀምር። አዎ፣ እሱ ያስታውሰ እንገባበታለን።
አይ ባለፈውም እኔም ስስቅ ነበር እዚህ ፕሮግራም ላይ ቀርቦ የተናገረው። ግን አንድ የማስታውሰው እኔና ሳሚ እና ጀማል አንድ ክፍል ነበረን መከላከያ ሆነን እና አጋጣሚ እሱ እኛ ክፍል ይመጣል ሎሽን ፈልጎ እና ሎሽን አላችሁ ምናምን ሲል ያው ተቀባ አሪፍ ነው ምናምን አለችው ሳሚ።
ሳሚ ናት።
ከዛ ብድግ አደረገውና ሲያየው ingredient ኡ ሽንኩርት ነው የሚለው አየው። እንዲህ ሳሚ ነው የምትቀቢው? አዎ። ያንቺ ነው? አዎ። ለዚህ ነው ቁሌት ቁሌት ምሽት ያለው። ይሄን አስታውሳለሁ።
ነጠላ ጫማ ወርውራ ውጣ ውጣ እንዳትቀባ ምናምን አለች፣ እንዳትቀባ።
መኪናዋ ያሳቁማ ምናልባት።
እሱ እኮ እዚህ እኮ ተነግሯል። ፕሮግራሙ እንትኑ ጀሪካን ማን
የጀሪካኑ
የነዳጅስ ነዳጅ ልቀዳ
ማን እ? ወርዳ የ50 ብር የቀዳቸው
ምንድን ነው እሱ ታሪክ?
አውራዋ
እና የሆነ ሰው ነው ያያት እና ጥንቃቄ ጥሩ ስለሆነ ብቻ ከዛ መኪና ወርዳ ወርዳ ነው የ50 ብር የምታስቀዳው።
ከመኪናው ላይ ወርዳ።
2 ሊትር እኮ ነው።
እና ለነገሩ እኔ እሱን አላየሁትም ሲባል ሰምቼ ነው።
በዚህ አጋጣሚ በጣም ጎበዝ ልጅ ነው። ህይወቱንም የሚመራ ልጅ ነው። ስነ ስርዓት ያለው ልጅ ነው። ያው ለመተረብ ስለምትመች ሰውም በቃ ቀለል ስለምትል ነው እንጂ ስርዓት ያላት በሙያዋም ጎበዝ እና ምርጥም ልጅ ነች። ያው እኛ እንዲህ የምናወራት
አዎ፣ ከቅርበቱ አንጻር ነው።
ከፍቅርም ከቅርበትም ከአክብሮትም አንጻር ነው እንጂ እሷን አሳልፈው ለመስጠት እንዳለ ነው።
ግስላን በምን ታስታውሱታለህ?
ስላ በሁሉ ነገር ነው እንጂ። ግስላ ያው ጓደኛችን ነው።
ሲስም እንገናኛለን በብዛት በ group ሆነን ምናምን እዛ ሆነን እናወራለን። እና በቃ ቀልድ በጣም እንትን ነው፣ ቶሎ ነው የሚመጣለት ምናምን። ብቻ ያው ጠቅሞታል ብዙም አለመማሩ ምናምን። እና እንሂድ ብዬው ነበር የሆነ ጊዜ የማታ ምናምን እንሂድ ብዬው ነበር።
ጀምሮ ነበር ጀምሮ ነበር።
አቁሞ ነው።
አዎ፣ መማር ጀምሮ ነበር።
ብቻ አሪፍ ጊዜ ያሳልፈናል። በጣም ነው የሚቀልደው። ያው ቀስ ቀስ እያልን እናመጣዋለን የእሱን ቀልዶች። እኔ በጣም እንትን ያለኝ እንትን ገብቶ ፋሲል ገብቶ ፋሲል ታች ፕሪሚየር ሊግ ነበረ የዛኔ ሱፐር ሊግ። ከዛ ከአምባ ጊዮርጊስ ነው ምናምን የሚባል ቡድን ግጥሚያ ሊሄድ ጨዋታ ነበራቸው። የሆነ ነገር እንትን አለውና ወይኔ ቢኒያም ግስላ ከቅዱስ ጊዮርጊስ እንዳልተጫወቅኩ ከአምባ ጊዮርጊስ።
እንዴት እዛ ገባለሁ አለ።
ያው ማለት አቅሙ ከፍተኛ ነው፣ ችሎታው በጣም አሪፍ ስለሆነ ያው ታች ወርዶ መጫወቱ እና የሚገጥማቸው ቡድኖች ደግሞ ያው በስም ስለማያውቃቸው ስለማይታወቁ እንትን ነው የሚል እንጂ አምባ ጊዮርጊስ የሚባል ቡድን ነገ ፕሪሚየር ሊግ ሊደርስ ይችላል። ምንም እንትን የለውም። ግን የዛኔ ስለማይታወቅ ቀልዱ በቃ እንደ ቀልድ አድርጎ የተናገረው ነገር የሚያስቅ ነው።
ለምንድን ነው አቀርቅሮ የሚጫወተው ሙሌ ይላሉ። ምንድን ነው እሱ ነገር? መሬት ላይ የሚፈልገው ነገር አለ ወይስ ምናምን ይባላል?
አቀርቅሬ ነው የምጫወተው።
ጠይቁ ጠያቂ።
ፊልሞቹን ላሳይ ይችላል። ቀና ቢል እኮ ሙሌ ይላሉ።
Okay፣ አልሰጥም ነው ወይስ ምንድን ነው?
እንግዲህ አብረው የተጫወቱት እነሱ ናቸው። ጠይቃ።
እስቲ እኮ
ያቀረቅራል።
ማቀርቀር ሳይሆን ይዞት የመጣው ነው እንጂ ተፈጥሯዊ የሆነ ነገር ይመስላል እንጂ እንትኑ።
ካቀረቀርኩኝ ወይ መስጠት የለብኝም ወይ የሆነ ነገር ማድረግ አለብኝ።
ጎሉንም አያየውም ማለት ነው።
ጎሉንም አላየውም።
እንደዛ እንዳትል ደግሞ እያገባ ነው።
ተጫዋቾቼንም መለየት አልችልም ካቀረቀርኩ ማለት ነው። ስለዚህ የተፈጥሮ እንትን ይመስለኛል።
የገጽታው ይሄ አጫወት እንትን ያቀረቀረ።
ወይ የማቀብለው ካስቶተኒ ለይቼ ከሆነ።
ጎሉንስ?
ኧረ ፉትሳልም እየተጫወትኩ ነው። ምንም ማሊያ የሌለበት፣ ምንም ማሊያ የሌለበት። ስለዚህ እንትን ሊሆን ይችላል፣ የተፈጥሮ እንትን እንዲህ ብዬ ሊሆን ስለሚችል።
የ body structure ኡ ነው የሚመስለኝ እንጂ ማቀርቀር ምናምን አይመስለኝም።
ጀርመን እዚህ ፕሮግራም ከሰራን በኋላ የተወሰኑ ተጫዋቾች ደውለው ነበር። ትንሽ ጀርመንኛ ለምጃለሁ ፎቅ ላይ ስወጣ ምናምን የሚል ነገር ብሎ እዚህ ደውለውልኝ ነበር የተወሰኑ ልጆች። እና ይሄ ያላት ነገር ልክ አይደለችም። እስካሁን ድረስ ጀርመንኛ አልለመደም። እንደውም ከጀርመንኛ አማርኛ በደንብ ለምዷል።
ገዛ ለከናቸው ቋንቋው ከባድ ነው። ግን ያልኩት እዚህም ለምጃለሁ አይደለም። እላይ ስማር እላይ ይዟለሁ ከስር እረሳዋለሁ። በጣም ከባድ ስለሆነ ቋንቋው ላይ አሪፍ ነኝ፣ ስወርድ እረሳዋለሁ ነው። አሁንም ቢሆን።
ግን ለመድክ? አሁን በደንብ ለመድክ?
እንዲያዘውኝ ዕቃ ይዤ እየመጣሁ ሲቀበሉ ነው እንትን የሚሉት። አዘውኝ ገብቼ ሱቅ ውስጥ ገዝቼላቸው ተግባብቼ ይዤላቸው መጥቻለሁ ያሉት ልጆች። ከዛ ከተቀበሉ በኋላ ደግሞ አይችልም አማርኛ ብቻ ነው የሚችለው ይላሉ። እንግዲህ
በምን ተግባብታ መጣላቸው ታዲያ? ከባድ ነው እኮ።
ታስታውሳለህ? አብረን ስናጣ መጀመሪያ ሰሞን
National team አንድ ላይ ነበር እና የተወሰነ ቃላቶች ነግረው ነበር።
ጀርመንኛ።
Schatz ምንድን ነው?
Schatzi Danke schön bitte schön።
ማስተማር ከጀመርክ
አብረን
Class አንድ ላይ ነበርን national team ላይ እና የዛኔ የዛሬ 5 ዓመት ነው፣ 5 ዓመት የእሱ ትልቁ ልጅ መጣ የዛኔ መጀመሪያው ልጅ መጣ።
5 ዓመት ምናምን።
እኔ መንገድ ላይ ነው ገና እናወራ ነበር። በጣም friend ም ስለነበርን ከልጅነት እዛ ነግሯለሁ፣ ቶሎ ይዛል። እንዲያውም እሱ የሚችል ይመስለኛል ከእኔ አለመርሳቱ ራሱ።
ግን አሁን ሹ አለው።
አይ Schatzi ልክ ነው።
ያንቺ accent ኡንማ።
አዎ፣ የኔ ማር ማለት ነው።
አዎ፣ እና ሚስቱ እንደዛ ማለት ጀመረ።
ምን ማለት ነው?
ያኔ
Schatzi ማር የኔ ማር ምናምን እንደማለት ነው። ሚስቱም ማለት ጀመረ። ምን ጀመርክ ትላለህ። እና እና አሁን የዲያስፖራ ጨዋታ ላይ መግባት ነበረበት እሱ። ዲያስፖራ ውስጥ ከነበሩት ልጆች የተሻለ ቋንቋ የሚችለው እሱ ነበር።
ሌሎቹ አይችሉም።
እንዴ ባቢሎን ነው እኮ ባለመግባባት ነበር እሱን ውድድር ሲስኮ ጋር
ሜዳ ላይ ጭቅጭቃቸው።
በምን ይግባቡ?
ባቢሎን ተባለ። እዛኛው ፈረንሳይኛ ያወራል፣ ያኛው እንትን ይዟል አማርኛ ምናምን። 3-0 ቀልደውብን አሸነፉ።
እንግዲህ ይሄ የእግር ኳስ ህይወታችሁ ጠንካራም ነው። አንዳንድ በጣም አስከፊ ክስተቶች ይፈጠራሉ። አንዳንዴ በጣም ደስ የሚላችሁ ወቅት እናያለን፣ እነሱን እናነሳለን። አንድ ተጫዋች ላነሳላችሁ ነው። ታፈሰን እንዴት ትገልጹታላችሁ? ከሁላችሁም ጋር ተጫውቷል። ታፌን እንዴት ትገልጻለህ ሲስኮይ?
ከታፌ ጋር ኢትዮጵያ ቡና ነው የተገናኘ ነው። ከዛ በኋላ የመን ሄደ፣ እንደገና ተመልሶ ኢትዮጵያ ቡና ተገናኝተናል። ግን እንደ ስሙ ወይም እንዳለው ዝና የሚኖር ሰው አይደለም። ከማንም ሰው ጋር ተግባብቶ ተጫውቶ ሊስትሮ ጋር ሊስትሮ ሆኖ ከትልቁም ጋር ትልቅ ሆኖ ራሱን ሳይኮፍስ ከማንኛውም ሰው ጋር ተግባብቶ የሚኖር በጣም ምርጥ quality ያለው ትልቅ ልጅ ነው እና አሁንም ድረስ ሰውነቱ ትናንትም ተገናኝተናል፣ ሳየው still fit ነው እና ይገርመኛል። በተፈጥሮ እግዚአብሔር አድሎታል እና በጣም ምርጥ ልጅ ነው።
ደቡብ ጣሊያን ነው።
አዎ፣ ደቡብ ጣሊያን የተወለድኩት ነው የሚለው። የት ነው ስትለው ያው አርባ ምንጭ ይላል እንጂ
ጋሞ።
የጋሞ ልጅ ይላል እና ምርጥ ልጅ ነው። ወንድሙም እንደዛው ነው። ወንድሙ ግን ትንሽ ፎጋሪም ነው። ከታፌ ወንድሙ አራዳ ነው።
ታፌ ፋራ ነው።
አላልኩም፣ ትንሽ ይሻላል።
ይህን እንግዲህ ሙሌ ተወጣው።
ሙሌ ሁለቱንም ስለሚያውቃቸው በደንብ ይነግራል።
ታፌማ ያው ሲስ በደንብ ገልጾታል። ታፌ ከሁሉም ጋር እንዳለው ዝናና ክብር ራሱን እንትን ብሎ የሚኖር ልጅ አይደለም እና በጣም አሪፍ የማደንቀው striker ነው። Speed ኡ፣ አጨራረሱ፣ ምኑ ምኑ በቃ አሪፍ striker ነው፣ የምታከብረው ነው። ከዛ ውጪ ባለው ነገር ቀልድ ይወዳል፣ መሳቅ መጫወት ይወዳል። በጣም 2 ዓመት አካባቢ ነው ያሳለፍነው ሲስ እነዛ አሳልፈናል እና በጣም ከኋላ ወንበር ነው የምንቀመጠው።
አዎ፣ እንደዛ።
እኔ እሱ ራሱ ወንድሙ ተክሉ እሱን ፎጋሪ ነው ይዞልን ይመጣል። ቤት ያለውን ፉገራ ደውሎ እንዲህ አይነት ልብስ ነው የለበሰው ተዘጋጁ። እሱ አዲሱ ገበያ ነው service ውስጥ የሚጠቀሙት ሱሉልታ training ለመሄድ፣ እኛ ደግሞ ከፒያሳ ነው የምንይዘው እና ተዘጋጁ እንዲህ አይነት ልብስ ለብሰዋል ምናምን ይለናል።
ደውሎ ተዘጋጁ ይላል።
ተደብቆት ይደውላል። አሁን የለበሰው color ኡን ብታዩት በቃ ተዘጋጁ ምናምን ይለናል። እዛ እኛ በቃ እንጠብቀውና ሲመጣ በቃ የሆነ እንትን ሰጠዋል። Color ኡንም ስለነገረን ለፉገራ ተዘጋጅተን ያብዳል፣ በቃ ያብዳል ሁሌ ማለት እና መስታወት ላይ ይቆማል አለኝ ተክሉ ሲነግረኝ፣ ይህንንስ ምን ይል ይሆን ይላል አለ። እሱ ምንም ብለብስ ይናገራል። ስለዚህ ለብሰው ሂድ ዝም ብለህ ይሄኛውስ ይሄ አሪፍ አይደል ምናምን ብሎ መስታወት ላይ ነው የሚያሳልፈው አለ ረጅሙ ሰዓት training ለመምጣት። እዛ መጥቶ ያው ጭፈራ ይወዳል። ኮሽ ሲል መጨፈር ነው። አጋጣሚ ሆኖ ማለት ነው እዛ ምሳ ምናምን እንትን ቡና 2004 2005 አይታወቅም ነበር ሜኑ ምን እንደምንበላ። ከሱሉልታ መተን ቅቅል ምናምን ብንጠጣ ደስ ይለናል። እና አጋጣሚ ተክሉና ታፈሰ ሲጨፍሩ ቅቅል ነው የሆነ ደስ ብሏቸው ከጨፈሩ ምሳው ቅቅል ነው እና በእናታችሁ ቀቅሉት እንላቸዋለን። ጨፍሩና ቅቅል ይሁንልን እንላቸዋለን። እና ይጨፍራሉ መሀል ላይ ገብቶ በተለይ ታፌ ሁሌ በቃ ደስታውን ነው የሚፈልገው፣ ማለት ራሱን እንትን ማለት ነው የሚፈልገው። በአጠቃላይ ስለምንቀልደው አብረነው ስለሆንን ሳይሆን የሚከበር በቃ የሚከበር ልጅ ነው። እኔ በተፈጥሮ እንዲህ አይነት ሰው ነው የምታከብረው። ራሱን አሳንሶ ሲመጣና ራሱን መስሎ ሲመጣ ደስ ይላል እንጂ ከታፌ ጋር ሌላ የምናወራቸው ነገሮች አሉ። ብዙ ተቀላልለናል።
አሉሊ።
ያው እኔ እንግዲህ አብዛኛው ጊዜ ሜዳ ላይ ነበር የምንገናኘው፣ አንድ ላይ የተጫወትነው። ምናልባት ሙሉ ያላነሳው ሩዋንዳ national team የቻን ውድድር ላይ በደንብ የተቀራረብነው ያኔ ነው እና ኋላ ወንበር ሆነን ኋላ ወንበር ዮሐንስ ሳህሌ የያዘው ቡድን ላይ ነበር። ኋላ ወንበር ብዙ ጨዋታ አሳልፈናል። ምናልባት team ኡ ተሸንፎ እንኳን ከዛ ከድብርቱ mood የሚወጣው ኋላ ላይ በሚደረገው ነገር ላይ በታፈሰ ቱሳ ነበረ፣ ሳሚ ባሪያው፣ ትንሹ ታፈሰ፣ ሙሌ፣ እኔ ምናምን ሆነን በቃ ያ የነበረው ምን አይነት ድባብ እንደሚፈጥር፣ አንድ ቡድን ምናልባት እንደዚህ አይነት ሰው ያስፈልገዋል ከችሎታው ባለፈ። National team ላይ እነ ሲሳይ ባጫ ብዙ ነገር ሲያስጨፍሩ ምናምን ስታይ የ team ህን ቅርጽ ይጠብቁልሃልና ታፌ ከችሎታ ባለፈ በእንደዚህ አይነት ነገር ላይ የተሰጠ ልጅ ነው። ጨዋታው ያው አንዳንዴም ውሸቱ
ሊዋሸን ነው ደግሞ ይባላል። ሊዋሸን ነው ደግሞ።
ከቦታ ቃል አፍን ከፍተህ ነው የምትሰማው እና ብዙ ብዙ
ዋሽተዋል ከመጣ እኮ ነፋቸው ብሎ ይነግራል።
ይነግራል። የሚገርም ሰው ነው እንዳሉት ነው። እነ ሲስ ማለት በጣም ጎበዝ አጥቂ፣ ምናልባትም እነ ሳላዲን ከመምጣታቸው በፊት እነ ዮርዳኖስ ምናምን እንትን ከማለት ነግሶ የተጫወተ በነበረበት በኳስ ህይወቱ ብዙ ጎል አግብቶ ብዙ ድሎችን ከብሔራዊ ቡድን ጋር ያሳለፈ ልጅ ነው እና ከዛ አንጻር ስታየው ልትፈራው ትችላለህ፣ ግን ስትቀርበው ደግሞ እንደ ጓደኛ ብዙ ዓመት እንዳሳለፈ ሆኖ የሚጫወት ልጅ ነው እና በጣም ያጫውተሃል፣ ያሳስቅሃል፣ እየዋሸህ ይስቃል ምናምን። ያ ውሸቱ ይሄ ለመጥፎ ሳይሆን በቃ ደስ የሚል እንትን አለው እና በጣም ሩዋንዳ ላይ ሄደን እስክንመጣ ድረስ የነበረው የኋላ ፊት የነበሩ ልጆች ራሱ ወደኋላ የመጡበት ጊዜ ነበርና ፊቱ ባዶ ሆኖ አሰልጣኞቹ ነበር ከፊት የሚሆኑት እና በዚህ ደረጃ።
ምን ታስታውሳላችሁ የዛኔ ከነበሩት ነገሮች?
ምናልባት ፉገራ ላይ ቱሳ የ3 ወር እርጉዝ ብትሆኝ ኖሮ ሆድሽ መሬት ይነካ ነበር ይላታል። ሲላት እሷ መጣችና ታፈሰ ሴት ብትሆን ድንግል ሆነ ነበረበት ቦታ።
አጋጣሚ ምግብ ይዘው መጥተው ነበር ታስታውሳለህ? ምግብ ይዘው መጡና ያው ፍርፍር ምናምን ይመስለኛል፣ ይድነቅ በረኛዋና ቱሳ ምናምን ናቸው። እና ገና ሳንገባ ሩዋንዳ በሉት፣ ናፍቋቸው እንጀራውን ምናምን አላውቅም። እና በመኪና ከከተማው ከዋናው ከተማው ወደ ሌላ ከተማ ነው የምንሄደው። ሄድን እያለ ሽንት ቤት አሉ። በዛ ላይ ፍርፍሩን ለማንም አንሰጥም ብለው ራሳቸው ነው የበሉት እና
ፍርፍር ከባድ ነው።
ታፈሰ ከኋላ ዘፈን ያወጣባቸው ነበር። ምን ይዘሽ መጣሽ ፍርፍር እንላለን። ፍርፍር ፍርፍር እና ምን ይዘሽ ቀረሽ? በቃ እንትኑ እየጠራ እንትን ምን አስፈለገ ሽንት ቤት አባባሽ ተናደዱና ቱሳ መጣ ተቀላቀለ። በቃ በንዴትም አስመስሎ ምናምን ከዚህ በኋላ ምናምን ብሎ እዛ ተቀላቀለና እንዳይዘፈንበት አረገ። እና ታፌ ጨዋታዎች ይፈጥራል፣ ቀልድ ይወዳል። በቃ በዛ ታፌን እናስታውሰው። አሁንም አግኝተነዋል አንድ ሁለት ሶስት ጊዜ። ከነሲስ ጋር ደግሞ በደንብ ይገናኛል አንድ ላይ training ስለሚያደርግ።
ያው አይ እሱ በጨዋታም ዘመኑ በጣም ውጤታማም ነው። ለሀገሩም ብዙ ሰርቷል። Even በክለብ ደረጃ ሲጫወት ክለቡ ተፎካካሪ ባልነበረበት ጊዜ ኢትዮጵያ ቡና ውስጥ ማለት ነው። ያው ኢትዮጵያ ቡና ትልቅ እንደሆነ ይታወቃል። ግን የዋንጫ ፉክክር ውስጥ ባልነበረበት ጊዜ የኢትዮጵያ ቡና ታፈሰ ተስፋዬ ብሎ ሲሸለም ክለቡን እያስጠራ የሚኖረም ሰው ነው። I don't know አሁን ምን እንደታሰበ ምንም እንደሚደረግም አላውቅም። ግን እኔ በማየው ባየሁት ነገር ተገቢው ክብር ተሰጥቶታል ብዬም አላስብም። ምክንያቱም ስንሰማም ስናይም የነበረው ከብርም ከምንም ክለቡን አስቀድሞ ብዙ ነገርም ሰርቶ ላቡንም አፍስሶ ደሙንም ከኛ ጋርም ሆኖ ጥርሱን አይኑን የተመታበትን ጊዜ አስታውሳለሁ እና ክብር ያስፈልጋቸዋል እንደነዚህ አይነት ሰዎች ለማለት ነው እና ለማስታወስ ጭምር ነው። በዚህ አጋጣሚ አክብሮቴንም አድናቆቴንም መግለጽ እፈልጋለሁ። በጣም።
ኢትዮጵያ ቡና በነበራችሁበት ሰዓት አሉዬ ወደ አንቺ እመጣለሁ። የማረሳው ትውስታ የ2003 ዋንጫ የበላችሁበት ዘመን ነው አይደል? ሁለታችሁም ነበራችሁ። ያንን ዘመን አስታውሱኝ እንጂ በጣም ውጣ ውረዶች የነበሩበት ነው። በተለይ ክፍለ ሀገር ስትሄዱ በምግብ ጉዳይ በጣም የምትቸገሩበት የነበረ፣ ግን ካፒቴኑ በዴሶ ደግሞ የራሱን አስተዋጽኦ ያደረገ የነበረበት፣ እንደውም አንዳንዶቹ ልጆች በጊዜ ግቡ እንዳታመሹ ሁሉ ብሎ መንገድ ላይ ወርዶ ይጠብቃል አሉ።
አዎ፣ በዛን ጊዜ ላይ ሁሉም ሰው committed ነበር ማለት ይቻላል። የሁሉም ሰው ደግሞ ጥረትም ነው ውጤታማ ያደረገው። ግን እንዳልከው የበዴክሶ ደግሞ ትንሽ ይለያል። የአሰልጣኞቹ ስራ እንዳለ ሆኖ እሱም እንደ ተጫዋች፣ እንደ ካፒቴን፣ ከዛም በላይ ሄዶ እንደ ወንድምም ማለት ነው። በተጫዋች ላይ ያው እንግዲህ የተለያየ ባህሪ ያለን ሰዎች ብዙ ነን። እንደየባህሪያችን ግን at least ማድረግ ያለብንን፣ ማምሸት ካለብንም እስከዚህ ሰዓት፣ ማምሸት ከሌለብንም ደግሞ ነው ዛሬ አይቻልም፣ ይህንን እናድርግ፣ ይህንን በማለት የአሰልጣኞቹን ስራም ጭምር በመስራት ለዛ ውጤት ከፍተኛ አስተዋጽኦ ካደረጉት ውስጥ ሜዳ ውስጥም ከሜዳውም ውጭ እሱ ነው። ከዛ ባለፈ ግን ሁሉም ተጫዋቾች፣ ሁሉም staff የበኩላቸውን አድርገዋል። ለምሳሌ በዛ ጊዜ ላይ ሙሉዓለም 13 ጎል፣ ከፍተኛው ጎል አስቆጣሪ ሙሉዓለም ነበር። በተከላካይም በአማካይም በአጥቂም ቦታ ስትሄድ ቁጥሮቹ በሁሉም ረገድ የተሻሉ ነበሩ። ሙሉዓለም 13 ጎል ስላገባ ሳይሆን ሙሉዓለም 13 ጎል ሲያገባ እዚህ ተከላካዩ ላይ 20 ቢገባ ኖሮ ውጤታማ መሆን አንችልም ነበር። ግን የእሱ እዛ ውጤታማ መሆን፣ እዚህ ጋርም ያሉት ሰዎች ውጤታማ መሆን ለዛ ክብር አብቅቷል እና አሁንም ድረስ ይነገራል። በእርግጥ ለክለቡ ይሄ ብቻ አይገባውም፣ ከዚህም በላይ ይገባዋል። ግን እነዛ ነገሮች ሁሉ ሲሆኑ ብዙ ነገር ተደርጓል፣ ብዙ ነገር አልፏል። ውስጥም ግጭት ነበር፣ ውጭም ግጭት ነበር። ደጋፊውም ጋር እንቅልፍ አጥቶ ምናምን ያለፈበት ጊዜ ነበርና የሁሉም ሰው አስተዋጽኦ ነው። ለሁሉም ሰዎች ደግሞ ያው በጊዜው እውቅና ተሰጥቷቸዋል። አሁንም እንግዲህ ክብር
ምን እውቅና ብቻ፣ በየመንደሩ እየሄዳችሁ የሆነ ገንዘብም ተሰበሰበ እኮ አይደል? ድግስ ነበር በየሰፈሩ።
በየሰፈሩ ድግስ ነበር፣ ሽልማቶች ነበሩ። ሳይ በደንብ ገልጾታል። አጠቃላይ የሙሉ ቡድኑ አስተዋጽኦ ነው። ዋንጫ ስንበላ የነበረው ከአሰልጣኞች ውጭ በዴክሶ የሚያደርጋቸው የነበሩ ጥረቶች በጣም አሪፍ ነበሩ። ብዙ መዝናናት እንዳናበዛ፣ game ኦቹ ላይ ትኩረት እንድናደርግ እየደወለ በጊዜ መግባት እንዳለብን፣ እረፍት ማድረግ እንዳለብን ልክ እንደ senior ተጫዋች፣ እንደ ካፒቴን ትክክለኛውን መንገድ ይጠቁመን ነበር። ያ ለኛ በጣም አሪፍ ነው። ለምን ተጫዋች ሆኖ ሲያነቃ more እሱም ገብቶ ይለፋል። እሱ የተለየ ነገር የሚያገኝበት ነገር አይደለም። ቡድኑ ሻምፒዮን እንዲሆን ነው ፍላጎቱ። ስለዚህ ይህንን ቃል አክብረን እኛም እሺ ብለነው እናደርግ ነበር። አብዛኞቻችን እንዳለው ሲሳይ አጠቃላይ የነበረው መንፈስ ደስ ይል ነበር። የዛ ሰዓት ላይ ያው በቀላሉ የተገኘ ነገር አልነበረም። የጊዮርጊሶች ከሁለተኛው ዙር በኋላ ተነስተው በጣም ኃይለኛ ፉክክር ውስጥ ገብተው ደደቢትም ሲዳማ ቡናም ዋንጫ ፉክክር ውስጥ ነበሩ። እኔ እንደዛን ውድድር ብዙ ለሻምፒዮንነት ግምት የነበረው ውድድር አለ ብዬ አላስብም። ለምን ጊዮርጊስ፣ ደደቢት፣ ሲዳማ ቡና፣ መከላከያ even እዛ ውስጥ ነበሩ። ከዛ ውስጥ ወጥተን ሻምፒዮን ለመሆን ጥረት ስናደርግ የሁሉም አስተዋጽኦ ነው። የሆኑ በጣት የሚቆጠሩ ሰዎች እንዲህ ስለሆኑ የሚባል ነገር አይደለም። ሁሉም ከደጋፊው እንዳለው ከበረኛ እስከ defense፣ አጥቂ፣ midfield ምናምን ሁሉም ጥረት አድርገዋል። እና ግን በተለየ አክብሮት ግን የምንሰጠው የቡድኑ አምበል በዴክሶ ብዙ ነገሮችን እንትን እንዲኖረን ጥረት አድርጓል። እሱን ማመስገን እፈልጋለሁ።
እዚህ ላይ ግን ለመጨመር ያክል የእድሉ የሚለየው ምን መሰለህ፣ ከሜዳውም ውጪ አመቱን ሙሉ ነው ይህንን ነገር ይዞ የመጣው። እያንዳንዷን ደቂቃ፣ እያንዳንዷን ሰዓት፣ እያንዳንዷን የእረፍት ጊዜ ይከታተል ነበር። ምናልባት ሙሉዓለም 13 ጎል አግብቷል። 13 ጎል ሲያገባ ጨዋታው 20 ምናምን ነው። 13ቱ ላይ አስተዋጽኦ፣ ከፍተኛ አስተዋጽኦ ወይም የጎል ቁጥር ሊኖር ይችላል። እድሉ ግን 20 ምናምኑም ጨዋታ ላይ ትኩረት ያደርግ ነበር። ከራሱ performance የበለጠ ለሌሎቹም performance ይጨነቅ ነበር። ከዛ አንጻር ነው እንጂ እንደተባለው ሁሉም ሰው even ከ bench ጀምሮ ማለት ነው ሁሉም ሰው አስተዋጽኦ አለው። ሁሉም ሰው credit አለው። ለምንድን ነው ይህንን የምልህ? አንዳንድ ጊዜ የተዛቡ ነገሮች ስለምሰማም ስለማይም ነው። የሆነ ጊዜ ላይ ምናልባት ያኛው turning point የሆነ critical ሊሆን ይችላል። እዛ ጋር ግን የደረስከው መጀመሪያ ላይ የሰበሰብከው ያጠራቀምከው ነገር ነው።
አጠቃላይ የ team ኡ
ስለዚህ ይሄኛውን እውቅና ሰጥተህ እነዛኞቹን መርሳት ወይም ማንቋሸሽ ተገቢ ስላልሆነ ማንም ሰውም ደግሞ ይሄ የክብር ሽሚያ ምናምን ሳይሆን at least በቃ ሁሉም ተሳትፏል፣ ሁሉም ሰው thank you መባል አለበት።
የመጨረሻው ቀን የኢትዮጵያ ቡና 2003 ዋንጫ ሲያነሳ አዳነ ሽጉጤ አስጨፋሪው ተንሸራቷል ሜዳ ላይ በደረቱና እንዴት ትገልጻታለህ? ሙሌ?
እኔ ነበር ያስገባሁት እዛ ከፌዴራሎች ጋር፣ እንዳሁን ትንሽ አልወፈረም ምናምን ነበር። ተመርጦም ለመግባት ተመሳሳይ ነበር ገብቷል። ገብቶ ያው ተንሸራተተ። በጣም ደስተኛ ነበረ። ለምን ክለቡ ከስንት ዓመት በኋላ ሻምፒዮን ስለሆነ ያው ከለሩን ያገኘው ነው የምለው። ጭቃው ላይ ነው።
ሱሪውስ?
ሱሪውን ካየው ዘንቦላ መኪና ስፋቱ ምናምን አይተዋል። እንትን በጣም ይገርም ነበር። እና አሁንም ፋሽን ተከታይ ነኝ ምናምን ሲለኝ በጣም
ያን ትዝ ይላል።
እንዴ በደንብ በደንብ። ከዛ በኋላ አግኝቼዋለሁ። ጀርመን መጥቶ ነበር። ከዙሪክ መልስ ጀርመን ተገናኝተን ነበር። አንድ ላይ ነበርን። አሪፍ ጊዜ። አዴ በጣም አሪፍ የቡና አስጨፋሪ ነው። ቀልደኛም ነው። የምትወደው አይነት ሰው ነው። እነሱ ደግሞ በደንብ የእነሱ ቡድን አባል ነው አሁን አይደል?
የሻላም አባል ነው።
የደጋፊዎች የእነሱ አካባቢ ደግሞ አንድ ጊዜ ያስታውሳለሁ። ደደቢት 1-0 እየመራ ነው የመጨረሻው አምስት ለሻምፒዮንነት የቀረን ጊዜ ደደቢት ቀድሞ አገባ። ግን እኛ ያገባን ነበር የሚመስለው የእነሱ ሲጨፍሩ ማለት ነው። ከዛ በኋላ የእነሱ ጭፈራ እኛን አነሳስቶ 2-1 ነው ያለቀው። የእነሱም አስተዋጽኦ እንዳለ ነው ለማለት ግን በዛ አመት ላይ የሚገርም የቡና ደጋፊ ክለቡን ደግፎ ዋንጫ ሲበላ መጨረሻ ላይ የአሉሊም ጉዳይ መነሳት ስላለበት ብዬ ነው። ለአሉሊ ያን ጊዜ በጣም ጥሩ ጊዜ ያሳለፈችበት አመት ነበር። ለኮከብ ተጫዋች ከታጩት ውስጥ አንድ ነው ነበር እና የኢትዮጵያ ቡና ደጋፊ ደግሞ ለአሉላ እንዲሰጥ ይፈልግ ነበር። ያው መራጮቹ በራሳቸው criteria ለሚገባው ነው ብሎ ላሰቡት ሰው ሰጥተዋል እና በዛ ጊዜ ለአሉሊ የሚጨፈርላት ነበር፣ የቅዱስ ጊዮርጊስ ተጫዋችም ሆና ማለት ነው። በዛም ጊዜ ደግሞ ይገባት ነበር። ያው እንዳገኘችው ነው የምታስበው ብዬ አስባለሁ።
ከዛ በኋላ እግር ኳስ እንግዲህ አሁን አብዛኞቻችሁ እያቆማችሁ ነው የምትገኙት እና ወደዚህኛው ዘመን ልምጣት። አሁን እግር ኳስን ስታስቡ ምን ይመጣላችኋል? እናንተ የነበራችሁበትን ዘመን አስታውሳችሁ ወደኋላ።
ምናልባት ከሲስ ጀምሪና ለምን የእሷ አንድ step ከኛ ቀደም ስለምትል።
በጉዳት ነው ያቆምከው ሲስ?
አዎ፣ እያቆምን ሳይሆን ሁላችንም almost አቁመናል። የሙሉዓለም ምናልባት አላውቅም ከዚህ በኋላ ይቀጥል አይቀጥል፣ የኛ እንኳን already ተዘግቷል ብዬ አስባለሁ።
እዚህ ተሸክመውት ማን ያወርደው?
የለም ሲሱ አይ የለም የለም።
እኔ 2009 ላይ ነው በጉዳት ነው የመጀመሪያ ዓመት ላይ ውድድር ላይ ድሬዳዋ ላይ ቁርጭምጭሚት የታመመ፣ ከዛ በኋላ መጫወት አልቻልኩም። በስምምነት አቆምኩኝ። ከዛ በኋላ በቃ የራሴን ህይወት መኖር ጀመርኩኝና ባለቤትም ልጆችም ስላሉኝ አሁን ሆላንድ ሀገር ነው የምኖረው። ወደዛ ሄጄ ኳስ አቁሜያለሁ። Almost በዛ ሁኔታ ውስጥ ነው ያለሁት። ግን አሁን ያሉት generation ደግሞ በጣም እድለኞች ናቸው። ከኛ በተሻለ facility ተሟልቶላቸው ገንዘቡም የተሻለ ሆኖ at least ስልጠናውም staff ኡም ሁሉም ነገር እየጨመረ እየጨመረ መጥቶ እዚህ ደርሷል። በዚህ ውስጥ ራሳቸውን ደግሞ ማብቃትና ተፎካካሪ መሆን ወከር አንድ እድገትም ነው፣ አንድ chance ም ነው። ለብዙ ሰዎች እድል ይፈጥራል፣ መነሳሳትን ይፈጥራል። እሷንም ደግሞ good luck ማለት እፈልጋለሁ።
Wow፣ ያው ሲስ እንዳለችው ነው። እግር ኳስ እንግዲህ የድሮቹን ስትጠይቅ የእኛ ጊዜ በሻይ ይልሃል፣ በምን እንጫወታለን፣
በሻይ ተጫውቻለሁ ይላል።
እንትን ሚስማር ባለው ታኬታ ምናምን፣ ሁሉም በጊዜው እያደገ እየተቀየረ ይሄዳል።
ጭርተራ ያለ አይደለም።
አይደለም፣ እሷ ከሸራ እያልክ እያልክ ነው የምትመጣው። እና ምናልባት ብዙውን ጊዜ የሚነሳው የአሁኖቹም ቅር እንዳይላቸው እኛም ይህ ፍትሐዊ የሆነ ነገር መናገር ስላለብን ነው። እና እግር ኳስ አይቆምም። እኛ ሀገር ስለሆነ ነው እንጂ ወደኋላ የቀረው። ምናልባት የሰለጠኑት ሀገር ላይ እንዴት እግር ኳስን እንደሚከተሉ እናውቃለን። እና ዋናው ነገር ምንድን ነው? ከጊዜ ወደ ጊዜ እየተሻሻለ ነው የኢትዮጵያ እግር ኳስ። እግር ኳሱ አደገን ባትል ያለው ለተጫዋች ያለው ነገር ክፍያውም ጥሩ ነው፣ ማደግም አለበት። ለምን ዓለም ላይ ስናይ እግር ኳስ invest ነው፣ ብር ነው። ብር ከሌለ ማደግ አትችልም። እነ ሲቲን እነ ፒኤስጂ ምናምን ስታይ ባለሀብቶች ገዝተዋቸው ነው ወደ ትልቅ ቡድን ያመጧቸው። ስለዚህ ብር ማለት አቅም ነው ለእግር ኳስ። ዋናው ምን ላይ አውለዋለሁ የሚለው ነገር ላይ ነው፣ ወይም ለትክክለኛው ተጫዋች ነው ወይ የምከፍለው ነው። እና አንዳንድ ሰው 200 ሺህ ብር ይከፈላቸዋል፣ 100 ሺህ ብር ይላል፣ ያንሳል ካለው ነገር አንጻር።
ይላል።
አንደኛ እግር ኳስ ተጫዋች አጭር ነው እድሜው፣ የመጫወት እድሜው። በዛች እድሜ ውስጥ ሰርቶ ራሱ ማኖር አለበት። ነገ ይህን ልጅ 100 ሺህ ብር ዛሬ ተከፈለው ብለክ 50 ሺህ ብር አስደረክበት፣ ነገ ሜዳ ቢወድቅ መልሰህ የምረዳው አንተ ነህ። ስለዚህ በሚሰራበት ሰዓት ላይ እየከፈልከው ብታበረታታው ይሄ ልጅ የመጫወቻ እድሜው ሊጨምር ይችላል። እና ምናልባት አነጻጽረው ስላልከኝ ነው። አሁን ያለው እግር ኳስ ሲስም ብለዋለች፣ በ coaching staff ም ይሁን በሕክምናውም ረገድ በትጥቆች አቅርቦት ምናልባት አሁን ትንሽ የሜዳ ችግር ነው አሁንም ያለብን እንጂ ዲኤስቲቪ መጥቷል። ራሳችንን የምናሳይበት ትልቅ እድል ተገኝቷል። እና ምናልባት በእኛ ጊዜም ዲኤስቲቪ ኖሮ ቢሆን ኖሮ ፉክክሩም ጥሩ ስለነበረ ብዙ ተጫዋቾች የመውጣት አጋጣሚ ይገኝ ነበር። እና አሁን ያሉ ተጫዋቾች ይሄን እድል መጠቀም አለባቸው። ምንም ችግር የለም። አቡኪኒያት ቀጭን ነው በ striker አቅሙ፣ ግን የሚያደርገው እንቅስቃሴ ይሄ ልጅ ዛሬ ከዚህ በላይም ሊኬድ ይችል ነበር። የኛ ሀገር የአሰራር ችግር ነው እንጂ ይሄ ልጅ ለደቡብ አፍሪካ ብቻ ሳይሆን ሌላ እነ ቤልጅየም ምናምን ሄዶ መጫወት ይችላል፣ ይቻላል።
አውሮፓ መግባት
ግን አሁን የችሎታ ጉዳይ ሳይሆን መስመሩን የሚያዘጋጅልህ የለም፣ መልማዮች የሉም እንደ ሌሎቹ። እና ይሄን ነገር እየተሰራ ነገ አቡኪ ወደ ብሔራዊ ቡድን ሲመጣ ምን አይነት ልምድ ይዞልን እንደሚመጣ፣ ምን እነ ሽመልስ ይዘውልን የሚመጡት በብሔራዊ ቡድን ትልቅ ልምድ ነውና ብሔራዊ ቡድናችንም በዛው ይጠነክራል።
ጥሩ ሙሌ።
አዎ፣ እኛ በተጫወትንበት ዘመን ምናምን ለማለት ቅርብ ሆነ፣ ግን አንድ የማየው ነገር አለ። አንድ የማየው ነገር አለ። እኛ ከበፊቶቹ እንደ ተጫዋች የማንማራቸው ነገሮች አሉ። በ life style ኣቸው መኮራረጅ ነገር አለ። አሪፍ ያልሆነውን ነገር ነው የምንኮራረጀው። ያ እንደ እንትን ስህተት ነው። እንደ እግር ኳስ ብዙ የሚያስፈልገን ነገር ነበረ። ማለት እግር ኳስ አሁን የአፍሪካ ዋንጫ አለፍን፣ ተጫወትን፣ እስከ አራት ውስጥ ብንደርስ ራሱ ያ አይደለም ውጤት ማለት። ውጤት ማለት መደዳውን ልክ እንደነ ካሜሮን፣ እንደነ ጋና፣ እንደነ አልጄሪያ ወይ ቱኒዚያ ሁልጊዜ በአፍሪካ ዋንጫው መገኘት፣ ስምንት ውስጥ መግባት ምናምን ነው ውጤት ማለት እንጂ የአንድ ወቅት እንትን ብቻ አይደለም። ይሄ ለመሆን ደግሞ በጣም ብዙ ልፋት፣ ብዙ ስራ የሚጠይቅ ነገር ነው ብዬ አምናለሁ። ግን አጠቃላይ እንደ ተጫዋች የሆን ነው ብዙ የመኮራረጅ ባህላችን የእንትኑ
Negative ይበዛል።
እሱ ላይ ይበዛል፣ መዝናናቱ ይበዛል። የተወሰኑ ተጫዋቾች ነው ምግባቸውን አስተካክለው እረፍታቸውን አስተካክለው ምናምን ያሉት። ይሄ ነገ ለሚመጡ ተጫዋቾች ይህን መምከር እፈልጋለሁ። አሪፉን የሆነ ነገር መውሰድ አሪፍ ነው፣ ከፍ ያደርጋቸዋል። አሁን የአቦከርን እንትን ስሰማ በጣም ነው ደስ ያለኝ። ጥሩም እንደሆነ ሰምቻለሁ። ማለት ራሱን ለመለወጥ ትጋት የሚያደርግ ልጅ ነው። ጅምና እንዲህ እንዲህ አይነት ነገሮችን የመኮራረጅ ልምድ የለንም ነበር። የእኛ ትልቁ ችግር ይሄ ነበር እንጂ እንደ ኳስ መውደዳችን፣ እንደ ሕዝብ ቁጥራችን ብዛት ማደግ መውጣት ይቻላል። ማለት ብዙ መስራት ይጠይቃል። ሜዳዎችም ህጻናት ላይ ምናምን ለምን ዘላቂ የሆነ እግር ኳስ አሪፍ የሆነ ውጤት እንዲኖረን እሱ ወሳኝ ነው። ከትላንቱ ጋር አወዳድር ካልከኝ ማለት አሁን ላይ ገንዘቡ ምኑ ጥሩ ነው፣ በጣም አሪፍ ነው። ተጫዋቾች ገንዘብ ያስፈልጋቸዋል። ማለት አጭር ስለሆነ አሉላ ገልጾታል። እንትኑ ወድቆ አዎ ማለት ቶሎ 10 ዓመት ከተጫወተ ገንዘቡን ይዞ ምናምን ካልቆየ በስተቀር ያው ኑሮም እየከበደ ስለሆነ እንትን ግን ገንዘቡ በበዛ ቁጥር የአጨዋወት እንትናችን ላይ እንትን አለው ብዬ ነው የማስበው። አሰልጣኞች economically ተሸንፈው ላለመውጣት በጠባብ ጎል እንዲያልቅ ጨዋታዎች በአቻ ውጤት እንዲያልቁ ዘግተው ምናምን የሚጫወቱት economically እንዳይጎዱ እንዳይባረሩ ነው። እሱ ራሱ አንድ ትልቅ እንትን ነው እንጂ ገንዘብ ወሳኝ ነው፣ ያስፈልጋል ተጫዋቾች እንትን እንዳይሉ። ግን አሁን የሚያስፈልገው ግን አጠቃላይ ገንዘብ ሌላ ከስር ለሚሰሩ ሜዳዎች ተሰርተው
ፕሮጀክቶች ላይ invest ቢደረግ
more ቢደረግ፣ በጥናት በትክክል ቢደረግ ውጤታማ የማንሆንበት ምንም ምክንያት የለም። ለምን ኳስ እንወዳለን። በሩጫ ውጤታማ ብንሆንም መተህ ሰዎችን ብትጠይቅ የሚወዱት እግር ኳስ ነው። ይህን ያህል እግር ኳስ ከወደድን በዚህን ያህል ቁጥር ስልክ አሁን ህንድ ሀገር ብትሄድ ብዙ ናቸው፣ የቻይና ብትሄድ ግን ሌላ የሚወዱት የተለያየ ስፖርት አለ። ስለዚህ የኢትዮጵያ የሚያሳየው ቁጥሩ ኳስ የሚወድ ነው፣ በብዛት ኳስ መጫወት የሚፈልግ ነው። ስለዚህ ሜዳዎች ተመቻችተው facility ተመቻችተው ቢወጣ ውጤታማ እንሆናለን የሚል እምነት አለ።